ነን ባዮች ችግር ሕሊናቸው መቆሸሹ ነው።
ኢትዮጵያ ዛሬ ነጻነት ርቧታል፣ ነጻነት ጠምቷታል። መሠዊያውን ያረከሱ ክርስቲያን ነን ባዮች ሕዝብን እየበዘበዙ ወደ ድቅድቅ ጨለማ እየነዱት ነው። ጨካኞች ስልጣን ላይ በወጡ ጊዜ ሀገር መከራዋ ይበዛል። በሁላችን ደጅ የቆመ እውነት አለ። አገራችንም ሰላም አጣች፣ ተጨነቀች። ኑ ወደዚህ ወደ ብርሃን መቅደስ፣ ኑ ወደ ክርስቶስ ሥጋ፣ ኑ ወደ ክርስቶስ ደም።
የምህረት ኪዳን በሀገራችን ሲነግስ የኢትዮጵያ ትንሣኤ ያኔ ይወለዳል። ከዚህ ውጪ ኢትዮጵያ ሌላ መዳኛ የላትም። አንዳንዶች ኢትዮጵያን ሳይረዱ ግን ስለ ኢትዮጵያ ሲናገሩ እንሰማቸዋለን። ዛሬም ነገም ወደፊትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድምጿ ይሄ ነው። የእግዚአብሔር መንግስትን ያገኘ ትውልድ ደግሞ ምድራዊውን መንግስት በቁጥጥሩ ስር ያደርገዋል።
ኢትዮጵያ ዛሬ ነጻነት ርቧታል፣ ነጻነት ጠምቷታል። በአማሊቃውያን የባርነት አገዛዝ ስር ወድቃ ጎስቆላለች፣ ከስታ ጠቁራለች። ልጆቿ እርስ በርሳቸው መስማማት አቅቷቸው ደም እየተቃቡ ነው። በሌላ ገጽ ደግሞ በወርቅ ዘንግ ከተለካው ቤተ መቅደስ አፈንግጠው የወጡ መሠዊያውን ያረከሱ ክርስቲያን ነን ባዮች ሕዝብን እየበዘበዙ ወደ ድቅድቅ ጨለማ እየነዱት ነው።
ለመዳኑ ሕይወት ለጽድቁ ጠርቼ ከዓለም ለይቼ በፍቅሬ መርጬ በረከትና ፍቅር ሰላሜን ወርወረ ልጄ የምወድ እባክህ ወዴት ነህ ይላል እግዚአብሔር፣ እባክህ ወዴት ነህ?
ሀገር እንዲህ የሆነችው እግዚአብሔርን የማይፈሩ፣ በስሙ የሚነግዱ፣ ለሕዝብ የማይራሩ ሐሰተኛ ነቢያት በሀገራችን እንደ አሸን በመፍላታቸው ነው።
ላቤን ጠርጌ ጣልኩት። ሶፍቱን በላው።
ሶፍቱን አንስቼ በላው፣ ውሃ ጠጣ።
በጣም የብልጽግና ወንጌል ያስፈልገናል።
አካውንታችሁ ውስጥ ዶላሮችን መጥራት መብታችሁ ነው።
ኃጢአተኛ ያልሆነ ሰው ድሃ መሆን አይችልም።
ኪሳቸው ውስጥ ያለው ገንዘብ ፈጥነው ቁጥር እንዲጨምር
አንድ ሰው ዛሬ ያልደከመበት ነገር እጁ ገባ።
እነዚህ ከብርሃን መዋቅር የወጡ የትውልድ ዕዳዎች ሕዝብን ምድራዊ ሐሳብ እየነገሩ ምድራዊ ብልጽግና ታገኛለህ በሚል ሽፋን ከሰማዩ የብርሃን ዓለም እየለዩት ይገኛሉ። ገዢዎች ድሃ ሲበድሉ፣ ፍትሕ ሲያጓድሉ ደፍረው ከመናገር ከመገሰጽ ይልቅ በማሞገስ አጋርነታቸውን በአደባባይ ያሳያሉ። እንዲህ አይነት ማደንዘዣ ሕዝቡን እየወጉ ያሉት ሐሰተኛ ነቢያት በምድር ሲበዙ ደግሞ ሀገር ትጨነቃለች፣ ሀገር ይከፋታል። ቅዱስ ወደ ሆነው ወደ እግዚአብሔር ሕዝቡን መጥራት፣ ንስሐ እንዲገባ፣ ራሱን በስግደት በጾም እንዲያስገዛ ከመምከር፣ ከመገሰጽ፣ ከማስተማር ይልቅ ምድራዊ ብልጽግና የሚሰብኩ በርካታ ሰባኪያን በአሁኑ ጊዜ መፍራታቸው ሀገሪቱ የገጠማት ትልቁ መርገም ነው። እነዚህ ድንገት እንደ አሸን የፈሉት ሐሰተኛ ነቢያት ሕዝብን እየበዘበዙ ራሳቸው እስከ መመለክ እንደደረሱ በፕሮቴስታንቱ ዓለም የሚገኙ አንዳንድ አስተማሪዎች እየተናገሩ ይገኛሉ።
ከመቼውም በላይ በአሁኑ ጊዜ ተአምራቶችና ተአምራት ይሰራሉ የሚባሉ ሰዎች ራሳቸው ከእግዚአብሔር በበለጠ ይመለካሉ።
የሚራመዱበት የተለየ ነው። የሚራመዱበት እኔ በዓይኔ ያየሁትን ነው የማወራችሁ። የሚራመዱበትን ቦታ ሁሉ የምትወለውል ወልዋይ ዲያቆን አለች።
ይህ የሚያሳየን ኢትዮጵያ በሐሰተኛ ነቢያት እንደተወረረች ነው። እግዚአብሔር ሳይናገራቸው ተናገረን የሚሉ ፈሪሃ እግዚአብሔር የሌላቸው እነዚህ ሰዎች በሀገራችን መታየታቸው ሀገራችንን እንዲህ አይነት ጉስቁልና ውስጥ እንድትገባ ካደረጉ ምክንያቶች አንዱና ዋነኛው ነው። ሕዝቡ ሐሰተኝነታቸውን ለመለየት አእምሮው ፈዟል፣ ጨለማ ወሮታል። እንዲህ ሲሆን ሀገር መከራዋ ይበዛል።
ከኃጢአታችሁ ተመለሱ፣ እግዚአብሔርም በምሕረቱ ይቅር ይላችኋልና። ጠማማው መንገድ የቀና መሆን አለበት፣ ሻካራውን መንገድ ይስተካከል።
ሁለተኛው ምክንያት ደግሞ የሕዝቡ በእግዚአብሔር ቃል ላይ ማመጽ ነው። መድኃኔ ዓለም ኢየሱስ ክርስቶስ በተደጋጋሚ ጊዜ ድምፁን ቢያሰማም እኛ ግን በቃሉ ላይ አመፅን። ከእውነት ይልቅ ሐሰትን፣ ከጽድቅ ይልቅ መርገምን፣ ከመዋደድ ይልቅ ጥላቻን፣ በእውነትና በጽድቅ ከመመላለስ ይልቅ በግፍ መገለጥን መረጥን። እንዲህ አይነቱ ነገር ደግሞ ሕዝብንም ሀገርንም ይበድላል። ነገር ግን አንድ ነገር አለ። ለመሆኑ ሀገራችን ከአማሊቃውያን መንፈስ ነፃ የምትወጣው እንዴት ነው? የባርነትን ወንዝ ተሻግረን ወደ ነፃነት ዓለም የምንገባው? ይህንን የጥቁር ባህር ዘመን አልፈን ወደ ብርሃን ደሴት እንዴት ነው የምንደርሰው? ሀገር እረፍት እንድታገኝ፣ የነፃነት ካባ እንድትለብስ፣ የደም ጎርፍ እንዲደርቅ፣ የአንድነት ዜማ እንዲመለስ፣ የብርሃን ዘመን እንዲመጣ አንድ ነገር አለ ሁላችንም ልንፈጽመው የሚገባ። በሁላችን ደጅ የቆመ እውነት አለ። ድምፁን ሰምተን በሩን ከከፈትንለት ነፃ ሊያወጣን የታመነ፣ በየጊዜው እየመጣ የልብን በር የሚያንኳኳ፣ እባካችሁ ክፈቱልኝ ሰላሜን ልስጣችሁ የሚል ድምፅ አለ በእያንዳንዳችን ቤት የቆመ ልባችንን የሚፈልግ። ነገር ግን የእኛ ልብ እልኸኛ ሆነ። ድምፁን መስማት አልፈልግም ብሎ አመፀ። በምድራዊ ሕይወት በዚህ ዓለም ገዢ ተማርኮ የብርሃኑን ድምፅ አልሰማ አለ። በሁለት ማንነት ባልተለወጠ ሕይወት አንዱን ባልመረጠ ልብ መንታ መንገድ ላይ ቆሞ ይህን ድምፅ አመጸበት።
ይህ ስለ እናንተ የሚሰጠው ሥጋዬ ነው። ይህ ጽዋ ስለ እናንተ ለሚፈሰው ደሜ የሚሆን አዲስ ኪዳን ነው።
ወገኖቼ አምላክ እንዲህ ይለናል፣ ቃሌን ጠብቁ፣ ያኔ እውነትን ታውቃላችሁ፣ እውነት ደግሞ ነፃ ያወጣችኋል። በምድራዊ ሕይወታችን በኃጢአት ተይዘን ነፍሳችን በባርነት እያስገዛን ሰላም፣ ደስታ፣ ዘላቂ የሆነ እረፍት እንዴት ልናገኝ እንችላለን? በዚህ ዓለም ያለ ነገር ሁሉ እንደ ጤዛ ነው፣ ዛሬ ታይቶ የሚረግፍ። ገንዘብ ቢኖረን ጤንነት ልናጣ እንችላለን። የፈለግነውን የማንበላበት ሁኔታ ውስጥ ልንገባ እንችላለን። ሀብት ኖሮን ነፍሳችን ነፃ ካልወጣች ደግሞ ምን ያደርግልናል? ራቁታችንን መተን ራቁታችንን ሰዎች እያለቀሱ ሲሸኙን የሚቀበለን ጨለማ ከሆነ ያው በባርነት ውስጥ ነን። እናም ወገኖቼ ወደ እውነት ወደ ክርስቶስ እንምጣ፣ እሱን እንወቅ፣ ባህሪው፣ ጠባዩ፣ ግብሩን እንረዳ። ከነፍስም ከስጋም ባርነት ነፃ እንወጣለን። ከኃጢአት ባርነት ነፃ ስንወጣ አምላክን በውስጣችን ስናነግስ የተረጋጋ ሕይወት መኖር እንጀምራለን። ወደ ክርስቶስ የመጣ ሕዝብ ሀገሩን ይቀድሳል፣ የሀገሩን ትንሣኤ ያያል። ለዛ ነው ትንሣኤያችን በእጃችን ነው የምንለው። ወደ ተቀደሰ ማንነት ስንመጣ፣ መንፈሳዊ ትንሣኤ ለሕይወታችን ስንሰጥ፣ ሀገራችንም በሰላም ሰገነት ላይ ትወጣለች። የኢትዮጵያ ትንሣኤ ወደ እሱ በመቅረብ ወደ ብርሃን፣ ወደ ፍቅር፣ ወደ ምሕረት፣ ወደ እውነት፣ ወደ ቤዛችን ወደ እሱ በመቅረብ የሚገኝ ነው። ሀገር ነፃ እንድትወጣ በዚች ምድር ላይ ጨለማ ተገፎ ብርሃን እንዲበራ ራስን በመመርመር በንስሐ ታጥቦ በሥጋው ደሙ ታትሞ የነጻነት ልጅ መሆን ይጠይቃል። ኢትዮጵያ ወደ ልዕልናዋ ወደሚያምረው ሰገነቷ ወደ ወርቅ ካባዋ የምትመለሰው ጥቂት የጸሎት ሰዎች፣ ጥቂት በመልካም ሥራ ያጌጡ ሰዎች፣ ጥቂት ለሕጉ ለትእዛዙ የሚገዙ ሰዎች በእግዚአብሔር ኃይል የተነሱ ጊዜ ነው። ያኔ የእግዚአብሔር የምሕረት እጁ ይዘረጋል፣ ኃይሉ ይገለጣል። ሐሰተኞች ይቀልጣሉ፣ ጨካኞችም ይሻራሉ። ስለዚህ በራችን ላይ የቆመውን የሚያንኳኳውን ስናስገባ፣ ክፈቱልኝ ልግባና ልቀድሳችሁ የሚለውን የንጉሥ ድምፅ ስንሰማ ያኔ ነው በሀገራችን ሰላም የሚነግሰው። ያኔ ነው ሀገራችን በትንሣኤ ብርሃን የምትደምቀው። ያኔ ነው የማያቋርጥ ሰላም እንደ ወንዝ የሚፈስባት። በስጋም በመንፈስም ትንሣኤ የምናየው ነፍስና ስጋችንን አስታርቀን በአምላክ ቃል የታነጸ ማንነት ይዘን ወደ ተስፋችን ስንመጣ ነው። ኦርቶዶክሳውያን ተስፋችሁን አትጣሉ። እምነት፣ ተስፋ፣ ፍቅር በልባችሁ መዝገብ እንዲቀመጡ ታዛችኋልና ተስፋችሁን አትጣሉ። በእምነት አጊጡ፣ በፍቅር ድመቁ፣ ሰማያዊውን ሀገር ተስፋ አድርጉ። ያኔ የምድሩም ይስተካከላል። አዎ ተስፋ እናድርግ። ከእምነት ጋር የተዋሃደ ተስፋ፣ በፍቅር የሚገለጥ ተስፋ፣ እሱን ስንይዝ ተስፋችን የብርሃን ዘመን ይሆናል። የምንነካው የብርሃን ዘመን ከፊታችን ይመጣል። ነፃ አውጪው ነፃ ያወጣናል። እውነት የሚበላ የሚጠጣ ነውና፣ እውነት ክርስቶስ ነውና፣ ክርስቶስ ሥጋዬን ብሉ ደሜን ጠጡ ብሏልና የእሱን ሥጋ በልተን ደሙን ጠጥተን በሰማያዊት ኢየሩሳሌም ተስፋ ራሳችንን አሳድገን አንጸን ደግሞም በምድር የተቀደሰች ሀገር እንድትኖረን በመቅደሱ ስር መገኘት አለብን። በመቅደሱ ስር መሠዊያ አለ፣ ሥጋው ደሙ የሚዘጋጅበት። ኑ ወደዚህ ወደ ብርሃን መቅደስ፣ ኑ ወደ ክርስቶስ ሥጋ፣ ኑ ወደ ክርስቶስ ደም። ያኔ ነው ነፃ የምንወጣው። ያኔ ነው ብርሃን የምናየው። ደግሞም ተስፋ እናደርጋለን በአዲስ ኪዳን ያጌጡ ልጆች ኢትዮጵያን ነፃ እንደሚያወጧት።
እዚህ ላይ አንድ ታሪክ ላንሳ፣ በመጽሐፍ ቅዱስ የተጠቀሰ። ሕዝበ እስራኤል የነጻነት ጉዞ በሚጓዙበት ወቅት በዘጸአት ምዕራፍ የተጠቀሰው የመጀመሪያ ያጋጠማቸው ነገር ሊሻገሩት የማይችሉት ባህር ነበር።
14 ላይ
ነገር ግን አምላክ ለቃሉ ታማኝ ነውና የተፈጥሮ ሕግ ቀይሮ ባህር ከፍሎ አሻግሯቸዋል። አሁንም ኢትዮጵያ ስንመለከታት ልትሻገረው የማትችል ከፊቷ የቆመ ባህር ያለ ይመስላል። ደሞም ባህሩ ከርቀት የሚሰማ ኃይለኛ ማዕበል አለውና ያስፈራል። ሊበትናት የመጣ ይመስላል። በበረሃ እየተጓዘች ያለችው ኢትዮጵያ ዘረኝነት አድክሟታል። ግን ጉዞ ወደ ነጻነት ስለሆነ ነጻነትን ለማምጣት የምንታገል ሁሉ ክንዳችን አይዝልም። ማዕበሉ ቢያጓራ፣ ባህሩ ከፊታችን የመከራ ባህሩ ተንጣሎ ቢታይም ሀገራችን መንፈሳዊ ትንሣኤ እስክታገኝ ድረስ ትግላችንን እንቀጥላለን። መንፈሳዊ ትንሣኤ ደግሞ የሚወለደው በአእምሮ ውስጥ ነው። ሕሊና ለተጠቀመበት በእምነቱ ለጠበቀው የፈጣሪ ቃል ማረፊያ ቤተ መቅደስ ነው። የብዙ ምሁራን ነን ባዮች ችግር ሕሊናቸው መቆሸሹ ነው። አምላክ ውብ አድርጎ አስደናቂ አድርጎ የፈጠረው ሕሊና የእግዚአብሔር ቤተ መቅደስ ሲሆን ቅዱስ ነገር ይፈልቅበታል። ከሕሊና ውስጥ ፍቅር፣ ከሕሊና ውስጥ ይቅርታ፣ ከሕሊና ውስጥ አዳኝነት፣ ከሕሊና ውስጥ ተስፋ፣ ከሕሊና ውስጥ እምነት ይወለድበታል። ሕሊና ግን በጨለማ መንፈስ ሲያዝ ጥላቻ፣ እልህ፣ በቀል፣ ቂም፣ ሐሰት፣ ክህደት ነው የሚወጣበት። ጭካኔ ነው የሚወጣበት። ስለዚህ ሰዎች ለሕሊናቸው ትንሣኤ ከሰጡ ከፊታቸው ሀገራቸውም እነሱም የብርሃን ዘመን ይጠብቃቸዋል። ስለዚህ ወደ መንፈሳዊ ትንሣኤ መቅደስ ውስጥ መምጣት አለብን። የእግዚአብሔር ቀን ሲመጣ ወደ መቅደሱ ስንቀርብ የተዘጋ ሁሉ ይከፈታል። ኢትዮጵያም የክብር ልብሷን ትለብሳለች። ራሳችንን የሐዲስ ኪዳን ልጆች ስናደርግ፣ ስጋውን ስንበላ፣ ደሙን ስንጠጣ አምላክ ከኛ ጋር ይሆናል። ከመለኮት ጋር ኅብረት እንፈጥራለን። ስጋውን ያልበላ ደሙን ያልጠጣ ከእሱ ጋር ኅብረት የለውምና የዓመተ ምሕረት የነፃነት ዘመን ኪዳን ይህ ስለሆነ የአዲስ ኪዳን ልጆች በስጋው ደሙ የታተሙ ናቸው። የምህረት ኪዳን በሀገራችን ሲነግስ የኢትዮጵያ ትንሣኤ ያኔ ይወለዳል። መንፈሳዊ ትንሣኤ እኛ ለራሳችን ስንሰጥ፣ በሐዲስ ኪዳን ውስጥ ስንገኝ፣ የእሱ የአምላክ መንግስት ልጆች ስንሆን አካላዊ ትንሣኤዋ ደግሞ ይቀጥላል። ዛሬ ብዙዎቻችሁን እንጠራለን። ኑ የአምላክ መንግስት ልጆች ሁኑ። ኑ የፈጣሪን ስጋ እንብላ፣ ደሙን እንጠጣ። ይህ ቁርባን ግሩም ነው፣ ፍጹም ሰማያዊ።
ቁርባን ክቡር ነው፣ ፍጹም ሰማያዊ፣ እንዳይመስለን ተራ አይደለም ምድራዊ።
ስለዚህ እኛ በመንፈሳዊ መንግስት ስር ስንሆን ምድራዊ መንግስታችን ይፈወሳል፣ ይስተካከላል። ይሄ ድምፅ ግን ለብዙዎች የማይጨበጥ ተስፋ ሊመስል ይችላል። እንደውም አንዳንዶች እንደ ተረት ይቆጥሩታል። እኛ ግን እናምናለን፣ የትንሣኤ ልጆች ነን። ባህሩን የሚከፍል ማዕበሉን ጸጥ የሚያደርግ እግዚአብሔር የማዳን ቀን አለውና ሀገራችንን አይተዋትም። የዘረኝነትን ባህር ተሻግረው የአክራሪ መንፈስን ማዕበል ጸጥ አርገው ብሩህ ዘመን የሚያውጁ፣ ምግባቸው የመለኮት ሥጋ መጠጣቸው የአካላዊ ቃል ደም የሆነ በተዋህዶ ኪዳን የታተሙ ልጆች ይመጣሉ በዚች ምድር። እስራኤላውያን ከአማሌቃውያን ጋር ጦርነት ሲገጥሙ ኢያሱ መሪ፣ ሙሴ ጸሎተኛ፣ አሮን አጋዥ ደጋፊ ሆነው በጋራ በመቆም ድል እንደተቀናጁ አሁን በሀገራችን የነገሰውን የአማሌቃውያን ዘመን ቀይረው በህብረት ዝማሬ ልዩነትን ሽረው በእኩልነት ቋንቋ ከአምላክ ጋር ተነጋግረው ድል የሚያበስሩ ልጆች አሏት ኢትዮጵያ። የጊዜ ጉዳይ ነው እንጂ ይህ መሆኑ አይቀርም። እንዲህ ሲያምርብን ቤተ ክህነቱም ቤተ መንግስቱም ይፈወሳል። ስለዚህ እኛም ሕይወት እንዲኖረን ወደ ሐዲስ ኪዳን ማህተም ወደ ሥጋ ወደሙ መምጣት ይገባናል። ያኔ እንደ አደይ አበባ የፈካች ሀገር እንመለከታለን። እናም ወዳጆቼ የሀገራችን ትንሣኤ በራሳችን በእኛ በእጃችን ነው ያለው። ከክፉ መንገድ ወጥተን ወደ መልካሙ መንገድ ስንገባ፣ ከንስሐ ያልተለየ ሕይወት ስንይዝ፣ በቅዳሴው ዜማ ወደ ተቀደሰው ሥጋና ደም ስንቀርብ እረፍት ለሀገራችን አምላክ ይሰጣታል። ከዚህ ውጪ ኢትዮጵያ ሌላ መዳኛ የላትም። ከመቅደሱ የራቁ፣ ከመሰዊያው የሸሹ፣ በሐዲስ ኪዳን ውስጥ ያልገቡ ግን ክርስቲያን ነን የሚሉ ብዙዎች አሉ። በሐዲስ ኪዳን ላይ አምፀው በውጭ የተቀመጡ። በዮሐንስ ራእይ ምዕራፍ 11 ቁጥር 1 ላይ ቤተ መቅደሱን መሰዊያውን ለካ፣ በዛ የሚሰግዱትንም ለካቸው፣ ከዛ ውጭ ያለውን ግን ተወው፣ ላላመኑ የተሰጠ ነው ይላል።
በአምላክ መቅደስ ውስጥ በተለካው በወርቅ ዘንግ፣ በአምላክ መሠዊያ በታቦቱ ስር በተለካው በወርቅ ዘንግ በሱ ስር ተንበርክከን አምልኮ እያቀረብን በቅዳሴው ዜማ የተቀደሰውን ስጋና ደም እየበላን እየጠጣን እኛም ተለውጠን ሀገራችንን መለወጥ እንችላለን። አምላክ ከሰማይ ሆኖ ይሰማናል። አምላክ ከሰማይ ሆኖ ይሰማናል። የመጀመሪያው ነገር መንፈሳዊ ትንሣኤ ማግኘት ነው። የኢትዮጵያ መዳኛ የዓለምን ኃጢአት የሚያስወግደውን ንጹሑን በግ መብላት ደሙንም መጠጣት ብቻ ነው። እሱ ለቃሉ ታማኝ ነውና ጽድቁን ስንፈልግ ሌላው ይጨምርልናል።
ዛሬ ኢትዮጵያ ነፃ አውጪ ትፈልጋለች። በእግዚአብሔር ብርሃን የሚሄዱ፣ ፈሪሃ እግዚአብሔርን የለበሱ፣ መልካም ስነ ምግባር መገለጫቸው የሆነ፣ የእሱ መንግሥት ወራሽ የሆኑ እውነተኛ ልጆች ነፃ አውጪዎች ትፈልጋለች።
አዎ ተስፋ አለኝ። ሀገሬ እንዲህ በጭንቅ ተይዛ አትቀርም። አዎ ተስፋ አለኝ። የመከራ በረዶ ማባራቱ አይቀርም። አዎ ተስፋ አለኝ። በጭላንጭል እየታየ እያበራ ያለ የነጻነት ብርሃን አለ። የአምላክ መንግሥት ልጆች ሲገለጡ ደምቆ የሚበራ። አዎ ተስፋ አለኝ። በሰባቱ ኪዳናት ያሸበረቀ ሕዝብ በአደባባይ ሲገለጥ ሀገሬ እረፍት፣ ሰላም የምታገኝበት ጊዜ እንዳለ ተስፋ አለኝ። ይህንንም